በዝቶልኝ ወደ እናንተ እግዚአብሔርን ማወቅ በሚል ትምህርት ወደ እናንተ መጥቻለሁ። ይህንን ትምህርት እንግዲህ ጌታ ቢፈቅድ ለተከታታይ ሳምንታት አብረን እናየዋለን። ምክንያቱም የሕይወታችን ጅማሬ ከዚህ ነው የሚጀምረው። ሕይወታችን አንድ ብሎ የሚጀምረው እርሱን በማወቅ ስለሆነ ማለት ነው። ብዙ እውቀቶች ሊኖሩን ይችላሉ። ብዙ መረዳቶች ሊኖሩን ይችላሉ። ብዙ ብዙ ነገሮች ሊኖሩን ይችላሉ። ግን ይሄ እግዚአብሔርን ማወቅ የሚለውን እውቀት ከሌለን በአጠቃላይ የተፈጠርንበትን ዓላማ ስተናል። የተፈጠርንበትን ዓላማ አላወቅነውም። ለምን እንደተፈጠርን፣ ለምን እንደምንኖር፣ ደግሞ ለምን ደግሞ እንደምንሞት ሁሉ አናቀውም ማለት ነው። ስለዚህ የሰው ልጅ በአጠቃላይ በእግዚአብሔር መልክና አምሳል የተፈጠረው ሁሉ ይህንን እውቀት ማወቅ መቻል አለበት። በዚህ እውቀት መሞላት መቻል አለበት። በዚህ እውቀት መረዳት ውስጥ ነፍሱ መታነጽ መቻል አለበት። መንፈሱ መታነጽ መቻል አለበት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ለዚህ ነው መጽሐፍ ቅዱስ እየደጋገመ እየደጋገመ እግዚአብሔርን ማወቅ የሚለውን አስተምሮ የሚያስተምረን። እንደዚሁ ደግሞ በተቃራኒው ደግሞ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለችም ይለናል። አሁንም ይደግምና እንደገና ደግሞ የሚለው ምንድን ነው? ሕዝቤ እኔን ካለማወቁ የተነሳ ጠፍቷል ይላል። በቃ እውቀት ስለጎደለው፣ ያም እውቀት የዚህ ዓለም እውቀት አይደለም። ያም እውቀት የዚህ የዘመኑ በዙሪያችን ያለው የምናየው የሚያስደንቀን የሚያስደምመን እውቀት አይደለም። እግዚአብሔርን ማወቅ የሚለው ያ እውቀት ስለጠፋ ከሰው አእምሮ፣ ከሰው ልብ፣ በተለይ ከሰው ሁለንተናዎች ከሚባሉት ከነዚህ ከመንፈስ፣ ከነፍስ፣ ከስጋ ከነዚህ ውስጥ ይህ እግዚአብሔርን ማወቅ የሚለው እውቀት ስለጠፋ፣ ጠላት ስለወሰደው ጠፍቷል፣ ጠፍቷል። ስለዚህ ከዚህ የተነሳ ምን ሆኗል ማለት ነው? እንደፈለገ ይሄዳል። ደግሞም እሱን ለማወቅ ባልፈለግን መጠን፣ እሱን ለማወቅ ባልፈለግን መጠን መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር ደግሞ ለማይረባ ከንቱ ለሆነ አእምሮ ምን ይለናል ይላል? አሳልፎ ይሰጠናል። ከዚህ እግዚአብሔር ይጠብቀን ወገኖቼ። ለማወቅ ደግሞ ባልፈለግነው መጠን፣ እሱን በሸሸነው መጠን፣ እሱን በተቃወምነው መጠን፣ ከእሱ ሀሳብ እየራቅን በሄድን መጠን ለማይረባ ከንቱ አእምሮ አሳልፎ መሰጠት ማለት ደግሞ የሰይጣን ባሪያ፣ የሰይጣንን ሀሳብ ማስፈጸም፣ የሰይጣንን ፈቃድ ማስፈጸም፣ የሰይጣንን ዘላለማዊ አጀንዳ ይዘን እንድንወጣ እንድንገባ ያደርገናል። የእሱ ኤጀንሲዎች ተላላኪዎች እንድንሆን ነው የሚያደርገን። ግን የሰው ልጅ ከመጀመሪያው ከዘፍጥረት ሄደን መለስ ብለን ስናይ የተፈጠረበት ዋናው ዓላማው የፈጠረውን አምላኩን እግዚአብሔርን በማወቅ፣ በመረዳት እና የእርሱን ሐሳብ የእርሱን ዘላለማዊ አጀንዳ ይዞ በመውጣትና በመግባት የፈጠረውን ፈጣሪውን ብቻ በማምለክና በማክበር የተሞላ ነው። ከመጀመሪያውም ከፍጥረታችን ስናየው ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ለዚህ ትምህርት መነሻ ያደረግኩትኝ የመጽሐፍ ቅዱስ ክፍላችን ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ያለውን ሀሳብ ላንብብላችሁ። ሁላችሁም ታውቁታላችሁ፣ ግን ግድ ማንበብ ስላለብኝ እሱን ላንብበውና ከዛ ወደ ትምህርቱ ዋና ዋና ዓላማዎችና የዛሬውን መግቢያውን ሀሳቡን እናየዋለን ማለት ነው። በጌታ በኢየሱስ ስም እንዲህ ይላል። ከቁጥር 23 ጀምሬ ላንብበው። ነገር ግን ይላል፣ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ክብር ለኢየሱስ ይሁን። አሁን ምንድን ነው እዚህ ጋር እያለን ያለው? እግዚአብሔር ሊሰገድለት የሚገባው በመንፈስና በእውነት ነው። ምን ስለሆነ ነው? አሁን ምን ስለሆነ ስንል እሱ ራሱ መንፈስ ስለሆነ ነው ስንል የማይታይ፣ የማይዳሰስ፣ የማይጨበጥ አምላክ ግን አካል ያለው አምላክ ስለሆነ ምንድን ነው እሱን ማምለክ የምንችለው፣ እሱን ማወቅ የምንችለው፣ እሱን ማግኘት የምንችለው እንደዚሁ በመዳሰስ፣ እንደዚሁ በመጨበጥ፣ እንደዚሁ በማየት ወይም በስሜት ሕዋሳታችን በማሽተት በመቅመስ ሳይሆን በእሱ ማንነት ውስጥ ሆነን እኔና እናንተ ስንቀርብ ነው። በምን? በእውነት እና በመንፈስ ስንሆን ነው። በመንፈስ ስንል ምንድን ነው ስንል እሱን ማግኘት የምንችለው፣ የእግዚአብሔርን ሕልውና sense ማድረግ የምንችለው፣ እግዚአብሔርን ማምለክ የምንችለው፣ ከእግዚአብሔር ጋር ህብረት ማድረግ የምንችለው በመንፈሳችን በኩል ከእሱ መንፈስ ጋር ምን ማድረግ ነው? Join በማድረግ ነው። ከእሱ ጋር ህብረት በማድረግ ነው እግዚአብሔርን ልናቀው የምንችለው፣ እግዚአብሔርን ልናገኘው የምንችለው፣ ከእግዚአብሔር ጋር ህብረት ልናደርግ የምንችለው እንጂ አሁን በዚህ ዘመን እንዳለው የሳይንቲስቶች ምርምር ውጤት ላይ ለምሳሌ አንድን ነገር ከሰሩ በኋላ ለዛ ነገር ውጤታቸው ማስረጃው ከምን እንደተገኘ፣ በምን አይነት ሁኔታ እንዳለ፣ አሁን አስከፊ ጎኑ፣ ጥቅማዊ ጎኑ ምንድን ነው ብለው እንደሚያስቀምጡልን፣ description ኑን እንደሚያስቀምጡልን በእንደዚህ አይነት መንገድ እግዚአብሔርን ልናውቀው አንችልም፣ ልናመልከውም አንችልም። ያ በሚታይ፣ በሚዳሰስ፣ በሚጨበጥ ነገር የዚህ ዓለም ጥበብ ምን ያለ ነው? የተካነ ነው። የዚህ ዓለም እውቀት የተካነ ነው። እግዚአብሔርን ግን ማወቅ የሚለው የኔና የእናንተ የተፈጠርንበት ዘላለማዊ አጀንዳ ስለሆነ በምንድን ነው የምናውቀው? በመንፈሳችን ነው የምናውቀው። ክብር ለጌታ ለኢየሱስ ይሁን። በመንፈሳችን ስናውቀው መንፈሳችንና መንፈሱ ማለት እሱ ራሱ እግዚአብሔር ምን ይላሉ ማለት ነው? ህብረት ያደርጋሉ። ጌታ የተመሰገነ ይሁን። እንግዲህ ለዚህ ነው ከመጀመሪያውም ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን፣ ምዕራፍ 1 እና ምዕራፍ 2 ላይ ሰውን እግዚአብሔር በመልኩና በአምሳሉ ምን አለው ይላል? ፈጠረው። የተፈጠረበት ዋና ዓላማ እሱን ምን ለማለት ነው? ለማክበር ነው፣ ለማምለክ ነው። ደግሞም እግዚአብሔር በፈጠረው ፍጡር ላይ ሁሉ የበላይ ገዢ አለቃ ሆኖ እንዲቀጥል ነው። ስልጣን ተሰጥቶታል። ስልጣን ሲሰጠው ምን ሆኗልኝ? እግዚአብሔርንም ደግሞ እያመለከ እያከበረ እንዲቀጥል አደረገው። እዛችው ቦታ ላይ ግን አንድ ነገር አስቀመጠለት። የሕይወትንና የፍርድን፣ የሞትንና የፍርድን የምታስታውቀውን ያችን ፍሬ አስቀመጠለት። እንግዲህ ብዙ ጊዜ ስንማማር ፍርድ የሚባለው ነገር ከውድቀት በኋላ ነው የመጣው እንላለን። ግን no፣ ፍርድ ራሱ በተግባር ላይ አልተከናወነም እንጂ እዛው ኤደን ገነት ላይ አስቀምጦታል እግዚአብሔር። ከበላህ ትሞታለህ፣ ሞት የሚለው ነገር እዛ ላይ ተቀምጧል። ካልበላህ ደግሞ በሕይወት ትኖራለህ የሚለውን ነገር አስቀመጠለትና እግዚአብሔር ምን ሲለው እናያለን። አሁን ቀጥል፣ የተፈጠርክበት ዓላማ እኔን ማምለክ ነው። ሁለተኛው ደግሞ እኔ በሰራሁት የእጅ ስራ ሁሉ በሱ የበላይ ገዢ አለቃ ሆነህ እንድትቀጥል ነው ብሎ እግዚአብሔር ወሰደና በኤደን ገነት ላይ በመልኩ የፈጠረውን ሰው አስቀመጠው። ግን ሰው በዛ በተቀመጠበት ስፍራ ሊቀጥል ስላልቻለ፣ ታማኝነቱን ስላጎደለ ምን መሆን ጀመረ? የፈጠረውን ፈጣሪውን አምላኩን ማወቅ ፈለገና እንደርሱ መሆን ፈለገና ተታለለና ምን ሲል እናያለን? ውድቀት ሲወድቅ እናየዋለን ማለት ነው። ጌታ ይመስገን። እንግዲህ ይኸውላችሁ አሁን የዚህ ትምህርት ዋና ዓላማው እግዚአብሔርን ማወቅ የሚለው እንግዲህ ከዚህ የሚጀምር ነው። ይኸው እስከ ዘፍጥረት ምዕራፍ 2 ድረስ የሰው ልጅ እግዚአብሔርን ማወቅ የሚለው ሙሉ እውቀት በሱ ውስጥ ነበረ። በመንፈሱ በጣም ከአምላኩ ጋር የተገናኘ ህብረት ያደረገ ነበር። በነፍሱ እንደዚሁ፣ በስጋው እንደዚሁ። በእነዚህ የሰው ሁለንተና በሚባሉት በእነዚህ በሶስቱ ነገሮች በመንፈሱ፣ በነፍሱ፣ በስጋው ላይ join ያደርግ ነበር። ያለምንም ምንድን ነቀፌታ ማለት ነው። ክብር ለጌታ ለኢየሱስ። ያለምንም እንከን perfectness በሆነ ማንነት የሰው ልጅ ከአምላኩ ጋር በእንዲህ አይነት መንገድ ይጓዝ ነበር፣ ይንቀሳቀስ ነበረ፣ ህብረት ያደርግ ነበር፣ fellowship ያደርግ ነበር፣ ያመልክ ነበር አምላኩን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ግን ጠላት መጣና ምን ሲለው እናያለን። ይህንን ስልጣኑን፣ ይህንን ከአምላኩ ጋር የነበረውን ህብረቱን መሀል ላይ ገብቶ ሲያቋርጠው እናያለን። እንዴት የሚለውን ስንመለከት ያ መጀመሪያ አምላኩን ያውቅበት የነበረውን መስመር ነው የመጀመሪያ ደረጃ የቆረጠው። እዩት እንግዲህ አሁን ለመጀመሪያ ጊዜ ያደረገው ሰይጣን ይህንን ነው። መገናኛ ኔትወርኩን በሰውና በእግዚአብሔር መካከል ያለውን እሱ ምን አደረገው? ቆረጠው። ያም እግዚአብሔርን የምናቅበት፣ እኛ ሰዎች እግዚአብሔርን የምናቅበት ያንን መንገድ ምን አለው? መስመሩን ቆረጠው።
ህብረቱ ተቋረጠ። ተገናኝ ማለት ምን ማለት ነው ብለን ስናይ እግዚአብሔር በባህሪው መንፈስ ስለሆነ ሊመለክም የሚገባው በእውነትና በመንፈስ ስለሆነ እሱን ማግኘት የምንችለው፣ እርሱን ማወቅ የምንችለው፣ ከእርሱ ጋር ህብረት ወይም join ማድረግ የምንችለው በዚህ በሰውኛ ማንነታችን በውስጠኛው ክፍል መንፈስ በሚባለው ሲሆን በዚህ መንፈስ በኩል እግዚአብሔርን ልናቀው፣ እግዚአብሔርን ልናመልከው፣ ከእግዚአብሔር ጋር ህብረት ልናደርግ ግድ መጽሐፍ ቅዱስ ያስተምረናል። ስለዚህ ሰይጣን መጣና ያደረገው ነገር ይህንን ግንኙነትን አቋረጠው። ከዛ በኋላ ምን ሆነ? ወዲያውኑ የሰው ልጅ ሞተ። እዛ ላይ ሞተ ይላል። መሞት ማለት ምን ማለት ነው የሚለውን ነገር ስንመለከት እንግዲህ እንደነገርኳችሁ ወገኖቼ ዛሬ ልንበላ እንችላለን፣ ልንጠጣ እንችላለን፣ የተመቻቸ ኑሮ ሊኖረን ይችላል፣ የተሻለ ነገር እኛ ጋር ሊኖር ይችላል። በተቃራኒው ደግሞ ላይኖረንም ይችላል፣ የተመቻቸ ነገርም ላይኖረንም ይችላል። ግን በዛም ሆነ በዚህ ዋናው ትልቁ ነገር መኖሩንና አለመኖሩን ልናረጋግጠው የሚገባው በእኛ ውስጥ እግዚአብሔርን የምናውቅበት ያ መንፈሳችን እሱ ሕያው ነው ወይ? ሕያው ነው ወይ? አልሞተም ወይ ነው ወይስ ሞቷል ወይ የሚለውን ነገር ማወቅ መረዳት መቻል አለብን። Okay፣ ይሄ መንፈሳችንን ሊገለው የሚችለው ነገርስ ምንድን ነው? ሕያው እንዳይሆን፣ እንዳያንሰራራ፣ ፍሬን እንዳያፈራ፣ ሄዶ ከአምላኩ ጋራ ከፈጠረው ፈጣሪው ጋራ ከሱ ጋራ ህብረት እንዳያደርግ፣ እሱን መምሰል ህይወት ከፍ እያለ እንዳይሄድ የሚያደርገው ነገር ምንድን ነው ስንል ቅድም ዘፍጥረት 3 ላይ እንዳሳየዋችሁ ኃጢአት ነው። ኃጢአት ይህንን መስመር ቆረጠው። ሰይጣን ያደረገው ትልቁ ነገር ከእግዚአብሔር ጋር የሰው ልጅ ይገናኝበት የነበረውን መስመር ምን አደረገው? ግንኙነትን ቆረጠው። በናዝሬቱ በጌታ በኢየሱስም ዛሬም ህዝበ ክርስቲያን ሊነቃ የሚገባው፣ በአጠቃላይ ሰው ሊነቃ የሚገባው፣ የተፈጠረ ሰው ክርስቲያን ይሁን ክርስቲያን አይሁን ሊያውቀው የሚገባው ነገር ምንድን ነው? ከፈጠረው ፈጣሪው ጋር የሚገናኝበት ኔትወርኩ ጤናማ ነው ወይ ነው። ጤናማ ነው። አንዳንዴ እኮ አሁን እኔና እናንተ ቴክኖሎጂው እያገናኘን ያለው ይሄ ኔትወርክ ካልሰራልን ወይም የሆነ ችግር ካለው ድምፃችንን ይቆራርጠዋል፣ ፊታችንን፣ መልካችንን ያበላሸዋል። ደስ እንዳለው እንደፈለገው አድርጎ ምን ይለዋል? የወደደውን ያደርጋል። ምንድን ነው ዋናው ኔትወርኩ እሱ ስለሆነ ማለት ነው። የፌስቡክ account ይሄ ነገር ኔትወርካቸው ቢበላሽብን እኔና እናንተ መገናኘት አንችልም። እንደዚህም የእግዚአብሔርን ሀሳብ መነጋገር አንችልም። ግን ዋናው ትልቁ ነገር ግን ኔትወርኩ የተስተካከለና ጤናማ ስለሆነ ይኸው በምንፈልገው ሰዓት ገብተን የምንፈልገውን መልእክት አስተላልፈን ተባርከን ተበራርከን ምን እንላለን? እንወጣለን። በመንፈሳዊ ዓለምም ልክ እንደዚሁ ነው። በመንፈሳዊ ዓለም በእኛና በእግዚአብሔር መካከል ያለው ኔትወርክ ጤናማ ከሆነ በሰላም ከእሱ ጋር ገብተን አምልከን ተባርከን ተበራርከን እንወጣለን። እሱም ሀሳቡን፣ ፈቃዱን፣ ስሜቱን ነግሮን ይመለሳል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ የሰው ልጅ እዛ ጋር ምን አለ ነው የሚለው? ሞተ። የሞተው ምኑ ነው? አሁን መንፈሱ ስለሞተ ምን ሆነ ማለት ነው? ከአምላኩ ጋራ ግንኙነትን አቆመ። ያ ማለት እግዚአብሔርን የሚያውቅበትም እውቀቱ እዛ ጋር ተቋረጠ። እግዚአብሔርን የሚያመልክበት እውቀቱ ተቋረጠ። እግዚአብሔርን የሚያገኝበት የሚፈልግበት እውቀቱ ተቋረጠ ማለት ነው። ግን ምን ሆኗል? አዳም ከዛ በኋላ መጽሐፍ ቅዱሳችን ስናጠና 930 ዓመት ምን ብሏል? ኖሯል፣ ቀጥሏል ማለት ነው። እንግዲህ የዛው ዘር ነው አሁን ወደ እኔና ወደ እናንተ መጥቶ ምን እንደሆነ መንፈሳችን ሙት እንደነበረ ግን ነፍሳችንና ስጋችን የሕያውነት ማንነት እንዳለው ሆኖ በሕይወት እንደምንወጣ እንደምንገባ እንዲሰማን እያስመሰለን ምን እንሆናለን? እንኖራለን። እየተሸወድን ያለ ነው ይሄ ነው። እንግዲህ አሁን ወገኖቼ ለማያውቁትም ለማሳወቅ መጣር ያለብን ይሄን ነው። አዎ እየወጣን ነው። አዎ እየገባን ነው። አዎ እየሰራን፣ እየበላን፣ እየጠጣን፣ እየለበስን የሚያስፈልገውን ማንኛውንም ነገር እያደረግን ነው። ግን እግዚአብሔርን እያወቅነው ነው ወይ? የእግዚአብሔርን እውቀትን ወይም እሱን የማወቅ እውቀት በእኛ ሕይወት ውስጥ በሙላት አለ ወይ? ወይም ከእሱ ጋር ህብረት join የምናደርግበት የሰውነት ማንነታችን ውስጠኛው ማንነት ይሄ መንፈስ የሚባለው ነገር ሕያው ነው ወይ? ሕያው ነው ወይ? ጤናማ ነው ወይ የሚለውን ነገር ግን ልናሰምርበት ያስፈልጋል ማለት ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ ርዕሱን እግዚአብሔርን ማወቅ ካልን ግን እግዚአብሔርን ማወቅ ማለት ምን ማለት ነው የሚለውን እስኪ እንየው። አንድ ስድስት ርዕሶችን ሰጣችሁና እነዚህን ርዕሶች እንደ ጌታ ፈቃድ በየጊዜው እያነሳን እናያቸዋለን ማለት ነው። ዛሬ ያው መግቢያውን እና አንዳንድ ሀሳቦችን ነው ማሳያችሁ ከጊዜውም አንጻር። እንግዲህ እግዚአብሔርን ማወቅ ማለት ምን ማለት ነው ስንል የመጀመሪያው እግዚአብሔርን ማወቅ ማለት እንግዲህ ባህሪውን ማወቅ ነው። ባህሪውን ማወቅ ማለት ምን ማለት ነው? እንግዲህ ልብ በሉ፣ እኔና እናንተ ስንገናኝ የመጀመሪያ ደረጃ የምናደርገው ስም ነው የምንለዋወጠው። ስም ከተለዋወጥን በኋላ ግን እንደፈለግን ዘለን የፈለግነውን ልናወራ አንችልም። የፈለግነውን ነገር ልናደርግ አንችልም። የፈለግነውን ነገር እንትን ልንል አንችልም። ትንሽ የሆነ መግባቢያ ነገር ይኖረናል። የምንቆይበት ጊዜ ገደብ ይኖረናል። ቆም ብለን እንተያያለን። ይሄ ሰው ምንድን ነው የሚያስደስተው? ምንድን ነው የሚያሳዝነው? ምንድን ነው እንላለን። ኢብን እንኳን ከቤታችን እንግዳ እንኳን ጋብዘን፣ ያ የምናውቀው እንግዳ ጋብዘነው ምግብ እንኳን ስናቀርብለት አንዳንዴ የምንጠይቀው ጥያቄ ሊኖር ይችላል። ጨው ትወዳለህ አትወድም እንላለን። ለምን ጨው የማይወድ አለ፣ ጨው የሚወድ አለ። የሚወድ ከሆነ እንትን፣ የማይወድ ከሆነ ደግሞ ምን ለማለት ከወዲሁ ቡናም ወይም ሻይ ስናቀርብለት ስኳር እንዴት ነህ ትወዳለህ አትወድም የሚለውን ነገር እንጠይቃለን አይደል? ልክ እንደዚሁ ማለት ነው። ለምን የዛን ሰው የባህሪ አቀን ምንን ስለምን ቀጣዩን ምዕራፍ አብረን ተስማምተን ለመሄድ ማለት ነው። ካልሆነ ግን ለምሳሌ ያቀረብንለት ማዕድ እሱ ጨው የማይወድ ሆኖ እኛ ግን እንደለመድነው እንደ ራሳችን ባህሪ ጨው አድርገን ብናቀርብለት ከሰርን። የሚቀጥለው ምዕራፍ አብረን ከእሱ ጋር የመሄዳችን የመቆየታችን ጊዜ ያጥርብናል፣ አጭር ነው የሚሆነው ማለት ነው። ልክ እንደዚሁ ማለት ነው። እንግዲህ ልብ በሉ፣ እግዚአብሔርን ማወቅ ማለት እንግዲህ አንደኛ ባህሪውን ማወቅ ማለት ነው። እግዚአብሔርን ባህሪውን ካወቅነው ከእሱ ጋራ ምን ማለት እንችላለን? ቀጣይ የሆነውን ምዕራፍ፣ ረዥም የሆነውን ጉዞ አብረን መጓዝ እንችላለን። ያ ካልሆነ ግን፣ እግዚአብሔርን ባህሪውን ማወቅ ካልቻልን ግን፣ የእግዚአብሔርን ማንነት መረዳት ካልቻልን ግን ምን መሆን እንችላለን ማለት ነው? ሩቅ መንገድ መሄድ አንችልም። የተወሰነ ምዕራፍ ልንሄድ እንችላለን። ቅድም እንደነገርኳችሁ እንግዳው ቤታችን ገብቶ መጥቷል፣ ቤታችን ድረስ መጥቷል፣ ተቀምጧል። ካዘጋጀንለት ስፍራ ምግቡን እስክናቀርብለት ድረስ ያው ግድ ነው። እንግዳ ሲመጣ መቼም በደረቁ አንሸኘውም፣ ባህላችንም አይፈቅድልንም ማለት ነው። ወይም ሻይ ቡና እስኪመጣ ድረስ አለን፣ አብረን አለን ማለት ነው። ከዛ በኋላ ግን እኛ በምንፈልገው መንገድ ሳይሆን እሱ በሚፈልገው መንገድ የእሱን ማንነት ማወቅ መቻል አለብን። ምንድን ነው? አብረን ለመቆየት፣ አብረን ለመጫወት፣ አብረን አንዳንድ ነገሮችን ውይይት ለማድረግ፣ አጀንዳዎችን ለማጽደቅ ምን ማድረግ አለብን? ባህሪ ለባህሪ መተዋወቅ መቻል አለብን ማለት ነው። እና እግዚአብሔርን ማወቅ ማለት የመጀመሪያው ባህሪውን ማወቅ ሲሆን ባህሪውን በትክክል ካወቅነው ምን እንላለን? ቀጣይ የሆነ ምዕራፍ እንሄዳለን። ያ ካልሆነ ግን ከወዲሁ እንቆማለን። ያ ካልሆነ ግን ምን እንሆናለን? አሁንም ግንኙነታችን አጭር ነው የሚሆነው። ስለዚህ የመጀመሪያው ባህሪውን ማወቅ የሚለው ነው። ትንታኔውን እንግዲህ ምናልባት የሚቀጥለው ሳምንት አብረን እናየዋለን። ሁለተኛ ስራውን ነው። ስራውን ማወቅ፣ ማንነቱ፣ ስራውን። እግዚአብሔር ስራው ምንድን ነው? ምንድን ነው የሚያደርገው? እግዚአብሔርን ማወቅ እውቀት ካለብኝ የእግዚአብሔር ስራ ምንድን ነው? ስራውን ማወቅ አለብን። እንደማ እንደ ሰው፣ እንደማ በመልኩ እንደተፈጠርን፣ እንደማ እንደ ክርስቲያን በሉት፣ እንደማ እንደፈለጋችሁት በሉት። ምኑን ማወቅ አለብን? ስራውን። እግዚአብሔር ስራ አለው እንዴ? በደንብ። እኔና እናንተ እንኳን 8 ሰዓት ወጥተን ገብተን ደክሞን ምን እንላለን? እረፍት እናደርጋለን። አንዳንዴ ጥርሳችን ከነከስን ምናልባት እንጨምርበትና 12 ሰዓት ካለን 16 ሰዓት እንሰራለን። ይሄ እኛ እንኳን በአቅማችን እንሰራለን። ስራ አለን፣ ፕላን አለን። በመንፈሳዊውም ዓለም እንሰራለን፣ በምድራዊ ዓለምም ለስጋችንም እንሰራለን። እኛ እንኳን እንሰራለን። ይሄን ደግሞ ባህሪውን ከማን የወረስነው? ከሱ የወረስነው ስለሆነ ማለት ነው። ስለዚህ እግዚአብሔር ስራ አለው። Yes፣ ስራ አለው፣ ይሰራል። ለዛውም በማይቋረጥ 24 ሰዓት። እኔና እናንተ ብንተኛ እሱ ግን አይተኛም። ለምን? እኔ ተኛው ነው የሚለው፣ እኔ አንቀላፋው ነው የሚለው። መንፈስ ግን ንቁ ነው፣ ያበረታናል፣ ሁሌም ያየናል። እኛን እያንዳንዳችንን ምን የሚል ነው? የሚጠብቅ ነው። ደግሞም ስራውንም የሚሰራ አያቋርጥም። እግዚአብሔር እንደኔና እንደናንተ የሰዓት ገደብ የለውም፣ ይሰራል። ለምን? አምላክ ስለሆነ፣ ፍጹም ስለሆነ ማለት ነው። ሌላው ሶስተኛው ማንነቱን ማወቅ የሚለው ነው። እንግዲህ አሁን ይሄ የእግዚአብሔርን ማንነት ማወቅ እንግዲህ ምናልባት ከመጀመሪያው ባህሪና ማንነት በጣም ይለያያል። ማንነት ማለት personally who is he, who is he, who is he የሚለው ነገር ማለት personally እሱነቱን ማወቅ መቻል። እኔን አሁን personally ልታውቁኝ የምትችሉት ስትቀርቡኝ ነው። ማን ነው ይሄ ሰውዬ? ስሙ ማን ነው? Background ኡ ምንድን ነው? ምን አለው? ቤተሰብ አለው? አግብቷል? ልጅ አለው? ትቀጥላላችሁ። ምንድን ነው የሚሰራው? እሺ የሚለውን ነገር፣ ምንድን ነው የሚያደርገው? የት ነው ያለው? እነዚህ ነገሮች አሁን ምንድን ነው ማንነቱ፣ የዛን ሰውዬ ጥልቀት ማንነት ገባ ብለን የምናይበት ነው። እንደዚሁ ተዋወቅን፣ hi hi ተባባልን። ከዛ በኋላ ግን የኔም ማንነት ለማወቅ ግን ምን መሄዳል fartherly መሄድ መቻል አለብን። ጠለቅ ብለን እናገኘዋለን ማለት ነው። ክብር ለኢየሱስ ይሁን። አራተኛው እንግዲህ ክብሩን ነው። አሁን ክብሩን ማወቅ ነው። ክብሩን ካላወቅን መፈጠራችን ራሱ ወይም እሱን እናውቀዋለን ማለታችን ራሱ በጣም ስህተት ነው የሚሆንብን። በጣም ወደ ተሳሳተ ጎዳና ነው የሚወስደን። ምክንያቱም የእግዚአብሔር ክብር አለ፣ የሰው ክብር አለ። የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። እንደዚሁም ደግሞ የሰይጣንም እንደዚሁ ለሰይጣን የሚሰጠውም ቦታ አለው፣ ድርሻ አለው። ስለዚህ ለሰይጣን የሚሰጠው ምን አለው? ክብር አለው። ልክ እነዚህን ነገሮች ነጣጥለን ማወቅ መቻል እንዳለብን ሁሉ አሁንም የፈጠረን ፈጣሪያችን እግዚአብሔር ማን ነው ስንል የመጀመሪያው ክብሩን ማወቅ ነው። ክብሩን ለይተን ስናቀው ያኔ በትክክል አምላክነቱን እንረዳለን። በትክክል ቅድም መግቢያችን ላይ እንዳየነው ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ ሊመለክም የሚገባው በመንፈስና በእውነት ነው። በዚህ መንፈስ በዚህ ማንነት ከእሱ ጋር join እናደርጋለን ማለት ነው። ምን ስንል? ክብሩን በትክክል ማወቅ ስንችል ነው። አንዳንዴ የሰዎችን ማንነታቸውን ይሄ ክብራቸውንም ካለማወቃችን የተነሳ ተራ ሰው ይመስሉንና ምን እንላለን? እንዘረጥጣለን። ከዛ ማንነታቸው ሲገለጥ ግን ደግሞ እንደነግጣለን። መልሰን እንደገና ደግሞ ምሕረት አድርጉልን፣ ይቅርታ አድርጉልን ብለን ይሄ የሰው ባህሪ ነው። ማንነታችንን አለማወቅ። አንዳንዴ አንዳንድ ሰዎች ማለት ራሳቸውን ላለመግለጽ ባለባበሳቸውም ሆነ በምናቸውም ሆነ በቃ normal ሆነው ዝቅ ብለው የሚወጡ የሚገቡ አሉ። አንዳንዶች ደግሞ ምንም የሌላቸው፣ ክብር የሌላቸው፣ ምን የሌላቸው ደግሞ ቂቅ ብለው ከላይ እስከታች ዘግተው ደግሞ ዘንጠው ይሄዳሉ። እንግዲህ የእኛ ማንነት በአይን የተወሰነ ስለሆነ ያንን ጥሩ ቦታ እንሰጠዋለን፣ ይሄኛውን ደግሞ ዝቅ ያለ ቦታ እንሰጠዋለን። ግን ነገሩ ሲገለጥ ግን ብዙዎቻችንን የሚያሳፍረን ይሆናል ማለት ነው። ስለዚህ የእግዚአብሔርንም ክብር ለይቶ ማወቅ ደግሞ ይህንን ያህል ማለት ነው። እኛ እንኳን ምድራዊ በሆነው ነገር እንደዚህ ሰዎችን ከፍና ዝቅ እያደረግን ነገሩ ሲገለጥብን ካሳፈረን፣ ካስደነገጠን እንደገና sorry ብለን ደግሞ እነዛን ሰዎችን ይቅርታን መጠየቅ ከጀመርን የእግዚአብሔርን ክብርንስ አለማወቃችን እስከ ምን ድረስ ነው የሚለውን ነገር ሳናቅ ቀርተን ደግሞ ነገሩ ሲገለጥልንና ስናቀውስ ምላሻችን ምንድን ነው የሚሆነው የሚለው ነገር ማለት ነው። ሌላው ድምፁን፣ አሁን እግዚአብሔርን ማወቅ ስንል እግዚአብሔርን በድምፅ እናውቀዋለን፣ በድምፅ እንለየዋለን። ምክንያቱም እግዚአብሔር ምንድን ነው? እኔ መልካም እረኛ ነኝ ነው። እንግዲህ እረኛ ነው። እረኛ ከሆነ ደግሞ የእረኛ ባህሪ የመጀመሪያው ነገር በጎቹን እያንዳንዳቸውን ምን ይላቸዋል? በስም ያውቃቸዋል ይላል። በጣም የሚገርመው እነሱ ራሱ ደግሞ በድምፅ ያውቁታል። ድምፁን ያውቁታል። ምኖቹ? በጎቹ። የማን? የእረኛቸውን፣ የሚመራቸውን፣ የእሱን ድምፁን በደንብ አድርገው ለይተው ያውቁታል። ሌላ አታላይ አጭበርባሪ እረኛ መጥቶ እንዲህ ነው ቢላቸው አይሰሙትም፣ አይከተሉትም። ለዚህ ነው የበግ ባህሪ በትንሹ አውቃለሁ እና የደፈረሰ ነገር መጠጣት አይፈልግም፣ አይጠጣምም። የደፈረሰ ውሃ ምንጭ ጋር ሄዶ እንደዚህ የተረጋገጠ የደፈረሰ ምናምን አይጠጣም። ለምን? ባህሪው ነው። የሚፈልገው መጠጣት የሚፈልገው የጠራ ነገር ነው፣ የጠለለ ንጹህ የሆነ ውሃ ነው መጠጣት የሚፈልገው ማለት ነው። ወደ መንፈሳዊ ነገራችን እናምጣው። አሁንም ልክ እንደዚሁ ነው። የተለማመድነው ልምምድ አለ። መንፈስ ቅዱስ ያለማመደን ልምምድ አለ። እግዚአብሔር ገና ሲፈጥረን በውስጣችን ያስቀመጠው እርሱን የማወቅ እውቀት፣ ማንነት፣ ሕሊና የሚባል አለ።
እሱን የምናውቅበት ማለት ነው። እንግዲህ በዚህ ህሊናችን እሱን sense እናደርገዋለን። Sense ስናደርገው ግን ሌላ አምላክ ነኝ ባይ ሲመጣ፣ ሌላ እኔ ጌታ ነኝ ባይ ሲመጣ ግን ውስጣችን shock ያደርጋል፣ አይቀበለውም። ለምን? የተቀላቀለ የደፈረሰ ነገር አይገባልንማ፣ አይዋጥልንማ። ለምን? በበግ ተመስለናላ። ቃሉ እኛን በበግ መሰለን። የበግ ባህሪ እንግዲህ የደፈረሰ ነገር እንደማይጠጣ ሁሉ፣ የጸዳ ነገር፣ የጠራ ነገር፣ ንጹሕ የሆነ ነገር እንደሚጠጣ ሁሉ እኔና እናንተ ደግሞ የተደፋረሰ የተደባለቀ ድምፅ መስማት አንችልም። ከገባ ግን፣ ድንገት ሾልኮ ከገባ ግን፣ ድንገት አምልጦ ከገባ ግን ምን ይለናል? ወዲያውኑ ውስጣችን ይረበሻል። አንዳንዴ የማይመቸን ምግብ ስንበላ እንዴት ነው የምንሆነው? ያቅለሸልሸናል አይደል? አይመቸንም። በቃ ያ ነገር ከኛ ከአንድ ከአፋችን ላይ እስኪጠፋልን ድረስ የበላነው ወይም የጠጣነው ነገር ጥሩ ስሜት አይሰማንም፣ አይሰማንም። ልክ እንደዚሁም በመንፈሳዊ ዓለም ውስጥም ደግሞ ልክ እንደዚህ ነው ወገኖቼ። ምክንያቱም ልናስተውል የሚገባው መጀመሪያ እኔና እናንተ set up የሆንበት እርሱን በማወቅ እውቀት ነው። እርሱን በማወቅ እውቀት ስለሆነ ያንንም ደግሞ የምናውቅበት እንግዲህ ውስጣዊ ማንነታችን ነው ብለናል፣ መንፈሳችን ነው። ስለዚህ ሌላ እውቀት ሲገባ፣ ሌላ ድምፅ ሲመጣ፣ ሲጨመርበት ፈጽሞ አይሆንም፣ አይሆንም፣ ይደፈርሳል። ለዚህ ነው ብዙ ጊዜ ግራ የምንጋባው፣ የምንጨነቀው። አንዴ ከዚህኛው church እንሄዳለን፣ አንዴ እዛኛው፣ አንዴ ከዚህ አገልጋይ፣ አንዴ ከዛ አገልጋይ። ነፍሳችን እንደዚህ በቃ የሚራወጠው፣ የምንታወከው፣ የምንተራመሰው ለዚህ ነው። ለዚህ ነው። ለምን? ድምፁን ለይተን አለማወቃችን ነው። Plus እንደገና ደግሞ የተደባለቀ ድብልቅ ድምፅ ገብቶብናል። የደፈረሰ ድምፅ ገብቶብናል በእኛ ላይ። ይህ የደፈረሰ ድምፅ ሲገባብን፣ የተደባለቀ ድምፅ ሲገባ ረፍት አይሰጠንም፣ ሰላም አይሰጠንም። ስለዚህ ረፍት ለማግኘት፣ ሰላም ለማግኘት ምን ማድረግ ነው ያለብን? ወደ መጀመሪያ ወደ ትክክለኛው ድምፅ እንመለሳለን። ወደዛ እስካልተመለስን ድረስ ግን ተቅበዝባዦች ነው የምንሆነው። የተረጋጋ ህይወት የለንም። ለዚህ ነው ዘንድሮ በዚህ ዘመን፣ በተለይ በዚህ በመጨረሻው መጨረሻ ላይ ባለንበት በዚህ ዘመን ላይ ብዙዎች፣ especially ብዙዎች ክርስቲያን እዛም እዚህም እየተወናበዱ ያሉት፣ ግራ እየተጋቡ ያሉት፣ እየተቅበዘበዙ ያሉት ውስጣቸውን የሚረብሽ ድምፅ እየሰሙ ስለሆነ ነው። ውስጣቸውን ሰላም የማይሰጣቸው ድምፅ እየሰሙ። ለምን? መጀመሪያ የሰሙት ድምፅ ያፈጠራቸው እውነተኛውን እረኛቸውን የእሱን ድምፅ ስለሆነ ሰምተውት የነበረ፣ አሁን ግን እነርሱ ሌላ ድምፅ ሲሰሙ ግን ብን ብለው እዚህኛው church ይሄዳሉ። እዛም ላጥ እዚህም የመቅበዝበዝ ህይወት፣ ያለመረጋጋት ህይወት በህይወታችን ላይ የሚያጋጥመን ይሄ ድምፅ፣ ጤናማ ያልሆነ ድምፅ ሲገባበት በጣም እንቸገራለን። ለዚህ ነው በትንሹ እንኳን ራሱ ሳሙኤልን ስናየው ሳሙኤል የእግዚአብሔርን ድምፅ በሰዓቱ አላወቀውም ነበር። ስላላወቀው፣ እውቀቱ ስላልነበረው ልክ ድምፅ ሲሰማ ሳሙኤል የሚባለው ድምፅ ስሙ ሲጠራለት እየሮጠ የሚሄደው እማጋ ነበረ? ካሳደገው መንፈሳዊ አባቱ ኤሊ ጋ ነበር የሚሄደው። ኤሊም በእንቅልፍ ማንነት ላይ ሆኖ "እባክህ አትረብሸኝ፣ ልተኛበት፣ እኔ አልጠራሁህም፣ ሂድ" ይለዋል። ነገርየው ሲደጋገም ግን ኤሊ ራሱ ባነነና አሃ ይሄ ሰውዬ፣ ይሄ ልጅ እንግዲህ እግዚአብሔር እየጠራው ነው ማለት ነው። ስለዚህ አለና ኤሊ ደግሞ ከልምምዱ ምን አደረገው? Share አደረገው። እውቀትም ከሰው ወደ ሰው እንደዚህ ይጋራል፣ ግድ ነው። ምክንያቱም የመጀመሪያውም የተፈጠርንበት ዓላማ በህብረት ስንኖር አንደኛው እንደዚህ እውቀትን share በመደራረግ ነው። እኔ የማውቀውን share አደርጋችኋለሁ፣ እናንተ የምታውቁትን share ታደርጉኛላችሁ እንጂ እኔ ብቻ ነኝ አዋቂ፣ እኔን ብቻ ስሙኝ ብዬ እዚህ ጋር ወጥሬ ብቆም ይሄ የማይሆን ነገር ነው። እኔ እውቀቴ ሙሉ አይደለም። ምንድን ነው? ከእውቀት ከፍለን እናውቃለን ነው የሚለው እንጂ መጽሐፍ ቅዱስ ሲናገር ሙሉ እውቀት አለን አይልም። ስለዚህ ኤሊ ምን አደረገ? ለሳሙኤል ነገረው። ሳሙኤልም ሄደና ምን ማድረግ ጀመረ? በተባለው፣ በተማረው፣ በተሰጠው እውቀት መሰረት እውነተኛ ከሆነው ከአምላኩ ጋር በድምፅ ተዋወቁ። ከዛ በኋላ በሚገርም ሁኔታ ከኤሊ የተሻለ ታላቅ ነቢይ ከዳን እስከ ቤርሳቤህ ይለዋል መጽሐፍ ቅዱሳችን። ከዳን እስከ ቤርሳቤህ ድረስ ምን ሆነ? ኤሊ በድምፁ፣ ማን ነው፣ ሳሙኤል ታላቅ ነቢይ እንደሆነ እናያለን። የመጨረሻው ስድስተኛው ፈቃዱን ማወቅ ነው። ፈቃዱን ማወቅ ማለት ምን ማለት ነው? ምክንያቱም እኔና እናንተ ፍቃድ እንዳለን ሁሉ ይሄ አምላካችን ደግሞ ምን አለው ማለት ነው? ፍቃድ አለው። ክብር ለጌታ ለኢየሱስ ይሁን። ምን አለው? ፍቃድ አለው።
እንግዲህ እግዚአብሔር አካል አለው ብለናል። ቅድም ከመግቢያው ላይ ስነግራችሁ አካል አለው ስንል ምንድን ነው? እውቀት፣ ስሜት፣ ፈቃድ የሚባሉት ነገሮች ናቸው። እንግዲህ እነዚህ እውቀት፣ ስሜት፣ ፈቃድ የሚባሉት ነገሮች በእርሱ ውስጥ ካሉ እነዚህም እውቀት፣ ፈቃድ፣ ስሜት የሚባሉት ደግሞ በእኛ ውስጥም አሉ። ስለዚህ እኛን ሰውን ሰው ሊያሰኝ ያስቻለው ነገር ምንድን ነው ብለን ስናይ እነዚህ ሶስት ሁለንተናዎች በሕይወታችን ላይ ስላሉብን ነው። ለምሳሌ ስሜት አለን። ስሜታችንን በማልቀስም በመሳቅም በመደሰትም በፈለጋችሁት መንገድ እንገልጠዋለን። እውቀት አለን። እውቀት ስላለን ምድራዊውም እውቀት ወጥተን መግባት እንችላለን። ሰማያዊ እውቀት ደግሞ ይችኑን ያለችን የተሰጠችንን ደግሞ እንደዚሁ share እንደራረጋለን። ፈቃድ ደግሞ አለን። ፈቃድ ደግሞ ስንፈልግ እንሄዳለን፣ ስንፈልግ ደግሞ አንሄድም። ስንፈልግ እንደዚህ ገብተን ከእናንተ ጋር join እናደርጋለን፣ ስንፈልግ ደግሞ left ብለን እንወጣለን። ይሄ ፈቃድ ነው። Okay፣ እግዚአብሔር የሱ ፈቃድ ምንድን ነው ብለን ስናይ እግዚአብሔርም ፈቃድ አለው። እንደወደደ ማድረግ ይችላል። ለምን? አምላክ ነው። ለምን አካል አለው ካልን ከአካሉ ማንነት ውስጥ አንደኛው ምኑ ነው? ይሄ ፈቃድ የሚባለው ማንነት በሱ ውስጥም አለ። የወደደውን ማድረግ የሚችል ማንም ከልካይ የሌለው፣ እኔና እናንተ እንኳን አለቆቻችን ይከለክሉናል። አንዳንዴ እንደፈለግን እንኳን ስራ ቦታ እስከገባን ድረስ፣ አንዴ ፈርመን ከገባን በኋላ ፈርመን እስክንወጣ ድረስ በዛች መስሪያ ቤት ላይ ስልጣን ያለው በእኔና በእናንተ በቃ ወይ supervisor ኣችን ነው ወይ ማናጀሩ ነው። እንደፈለግን መሆን አንችልም። እሱ ባወጣልን በዛች ፕላን ነው ልንንቀሳቀስ የምንችለው። Okay፣ ከዛስ ከወጣው በኋላ የራሴን እውቀቴን የራሴን ፈቃድ ማድረግ እችላለሁ ማለት ነው። ክብር ለኢየሱስ። ስለዚህ እግዚአብሔርም የራሱ የሆነ ምን አለው? ፈቃድ አለው። የወደደውን ማድረግ የሚችል ምንድን ነው? አምላክ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እና ይህ እግዚአብሔርን ማወቅ የሚለው እንግዲህ ትምህርት እነዚህን ስድስት ነገሮችን በደንብ አድርጎ የያዘልን ነው። ስለዚህ እነዚህን እያንዳንዱን እንግዲህ ሀሳብ በርዕስ በርዕስ ባህሪውን፣ ስራውን፣ ማንነቱን፣ ክብሩን፣ ድምፁን፣ ፈቃዱን የሚሉት ነገሮች በየሳምንቱ እንደዚህ እያየናቸው እንሄዳለን። እንግዲህ እግዚአብሔርን የምናውቅበት ቅድምም ሀሳቡን መሀል ላይ ነካ አድርጌዋለሁ። አሁን ግን በደንብ ልንካው ልየው። እግዚአብሔርን የምናውቅበት፣ እግዚአብሔርን ደግሞ የምናመልክበት እና እንደዚሁም ደግሞ በጎና ክፉ የሆነውን ነገር የምንለይበት የኛ ማንነት እንግዲህ ሕሊና ወይም መንፈስ ይባላል። ሕሊና። አሁን እኔ እግዚአብሔርን አውቀዋለሁ ስል እግዚአብሔርን የማውቀው በምንድን ነው? በስጋ ነው? እግዚአብሔርን የማውቀው በምንድን ነው? በየትኛው ማንነቴ ነው? ለዚህ ነው አሁን እንግዲህ የሰው ሁለንተና አንዳንዴ ሰው መንፈስ ነው ብቻ ብለን ሰውን በመንፈስ ጎራ አስቀምጠነው ቁጭ ካልን፣ okay፣ ሌላኛው ማንነቱስ፣ ነፍሱስ፣ ስጋውስ የት ይቀመጥ? ይሄ ሙሉ ማንነት አይኖረውም ማለት ነው። እንግዲህ በእንደዚህ አይነት ማንነት ውስጥ የምንመላለስ ከሆነ ስተናል፣ ተሳስተናል፣ መጽሐፉም አይደግፈንም። ስለዚህ እግዚአብሔርን ለማወቅ ይህንን እውቀትን ይዘን ወደፊት ለመራመድ የሚያደርግን፣ ከእሱ ጋር ህብረት እንድናደርግ፣ join እንድናደርግ የሚያደርገን ማንነታችን ይሄ በእኛ ውስጥ ያለ መንፈስ በሚባለው ሁለንተና ወይም ይሄ ሕሊና የሚባለው ማንነታችን ነው። በነገራችን ላይ እግዚአብሔር በዘመናት ሁሉ ራሱን ደስ የሚለው ነገር ያለ ምስክርነት አልተውም። ኋላ እንኳን የመጨረሻው የፍርድ ዙፋን ላይ ሁሉም ለፍርድ በፊቱ ሲቀርብ ፈጽሞ ምክንያት የለውም የለውም፣ ሁሉም ሰው ማለት ነው። አሁንም እንኳን እኔ ማን መሰከረልኝ፣ እኔ ስለ አንተ የነገረኝ የለም ብሎ እንኳን አንድ ሰው ወደ ጌታ ሄዶ በፍርድ ወንበር ፊት ቢቀርብ እንኳን እዛ ላይ ይሄ በቂ መልስ አይደለም ለሱ። እሱን ማወቅ የሚችልበት፣ እሱን መረዳት የሚችልበት ምን ተሰጥቶታል? ሕሊና የሚባል ማንነት አለው። ለምሳሌ እስኪ ላሳያችሁ። እንግዲህ በመጽሐፍ ቅዱሳችን ላይ ሶስት አይነት እግዚአብሔር ራሱን ያለ ምስክርነት ያልተወባቸው መንገዶች አሉ። ይሄ የሕሊና ዘመን የሚባለው ዘመን በተለይ ሕጉ ከመሰጠቱ በፊት የነበረው ይህ ዘመን የሕሊና ዘመን ይባላል። ይህ በዚህ ዘመን ውስጥ እንግዲህ አሁን ሕጉ የለም፣ እግዚአብሔርን የሚያውቁበት ሕግ፣ መመሪያና ደንብ አልወጣም። ሕጉ የወጣው፣ መመሪያው የወጣው እንግዲህ ከዛ በኋላ ነው። ዘጸአት ላይ ነው። ዘጸአት 20 ላይ ነው እግዚአብሔር በሙሴ በኩል መተዳደሪያ ደንቡን ያስቀመጠላቸው። ግን ከዛ በፊት የነበሩት ግን እነ ሄኖክን እነ ኖህን ሄደን ስንመለከት፣ እንደዚሁም ሌሎችን የእምነት አባቶች እነ አብርሃምን ስንመለከታቸው በሕሊናቸው ነበር እግዚአብሔርን sense የሚያደርጉት። ለዚህ ነው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህም እግዚአብሔር ወሰደው አልተገኘም ይላል መጽሐፍ ቅዱሳችን። ምን ስለሆነ ነው? እግዚአብሔርን በሕሊናው በትክክል አውቆታል። ያ ማለት በሱ ዙሪያ ላይ የነበሩት ሰዎችስ ስንል ወይም ሄኖክ ከእነርሱ የተለየ ማንነት ነበረው ወይ? እግዚአብሔርን ለማወቅ የቻለበት ሌላ ተሰጥኦ ተሰጠው እንዴ ስንል no፣ ሄኖክም ሰው ነው እንደነሱ፣ እነዛም አመፀኞችም ሰዎች ናቸው። አንድ አይነት ፍጥሮች ናቸው። የተለየ ነገር የለም። የተለየ ማንነት የለም። ክብር ለጌታ ለኢየሱስ ይሁን። ስለዚህ ግን ሄኖክ በዚህ በተሰጠው ሕሊና በሚባለው ነገር ላይ እነሱ ሲዋሹ እሱ መዋሸት አልፈለገም። ሲሰርቁ መስረቅ፣ ሲያመነዝሩ ማመንዘር፣ ሲያሙ ማማት አልፈለገም። ግን በመፍራት አካሄዱን እያንዳንዷን የዕለት ተዕለት ሂደቱን፣ አካሄዱን ስንል እያንዳንዱን footprint ኡን አይደለም፣ እርምጃውን አይደለም፣ መንገዱን አይደለም፣ የእያንዳንዱ የዕለት ተዕለት የህይወት life style ኡን ነው፣ ኑሮውን ነው ያሳያቸው። ከእግዚአብሔር ጋር አደረገ ይላል። ኖህንም ስንመለከተው ልክ እንደዛ ነው። እንግዲህ አሁን በዙሪያው የነበሩት ወመኔዎች ናቸው። በዙሪያው የነበሩት እንደሱ ሰው ናቸው። ከእነርሱ መካከል ግን ተለየና ምን ሆነ? በህሊናው የፈጠረውን ፈጣሪውን አምላኩን ማወቅ ስለጀመረ የጽድቅን ህይወት መኖር ጀመረ፣ መጨከን ጀመረ። ስለዚህ እኩል ሰው የሚያሰኛቸው ማንነት ተሰጥቷቸዋል፣ ነፍስ ተሰጥቷቸዋል፣ መንፈስ ተሰጥቷቸዋል፣ ስጋ ተሰጥቷቸዋል። ሁሉም አላቸው። ይሄ ሁለንተና ስላለ ነው ሁሉም ሰው የተባሉት። ግን በዛ ህሊና ውስጥ ወይም በዛ መንፈስ ውስጥ ግን ልዩነት አለ። እግዚአብሔርን የመፍራት፣ እግዚአብሔርን የመፈለግ፣ እግዚአብሔርን የማወቅ ማንነት የሚባለው ነገር ግን ልዩነትን ይፈጠራል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ኖህ ከሌላው ለየት ያለ ሆነና ከዛ ከጥፋት ውሃ የሚድንበትን ለእሱና ለቤተሰቡ መርከብን ሰርቶ አመለጠ። ኢየሱስ ጌታ ነው። ስለዚህ ውድ አባቴ ብሩካን፣ በህሊና ዘመን እንደዚህ ከሆነ አንድ ልጨምርላችሁ። ሎጥን ራሱ የአብርሃምን ወዳጅ ያጎት ልጅ ሎጥን ስንመለከተው እሱ ራሱ በዙሪያው ላይ የነበሩትን ሶዶማውያንን ስንመለከት ከእነርሱ ርክሰት ከእነርሱ ኃጢአት የተነሳ ጻድቅ ነፍሱን እያስጨነቀ ይለናል የዕብራውያን ጸሐፊ ሲናገር። በጣም ይገርማል። አብሮ በእነሱ ህብረት ውስጥ ይኖራል፣ በእነሱ ማህበር ውስጥ ይኖራል፣ አብሮ ከእነሱ ጋር join ያደርጋል። ግን ምን ይላል? ጻድቅ ነፍሱን እያስጨነቀ እያስጨነቀ ይኖር ነበር። ሲወጣ የሚሸተው ነገር ምንድን ነው? እርክሰት ነው። የሚሸተው ነገር እንደሚገባው ሳይሆን በማይገባው መንገድ ወንድና ወንድ አሁን በዚህ ዘመን እንደ አዲስ እንደ ፋሽን ሆኖ እውቅና ተሰጥቶት በየሚዲያው ላይ የሚነገርለት ይሄ መንፈስ ነው። በዛም ዘመን ላይ የነበረው መንፈስ ግን ያስጨንቅ ነበረ። ለምን ብላችሁ ስታዩ ከእነርሱ የተለየ የነበረ ወይ ሎጥ? No፣ አልተለየም። ግን ምን ነበረው? በህሊናው የፈጠረውን ፈጣሪውን አምላኩን እግዚአብሔርን ያስብ ነበር፣ ይፈራ ነበር። ከዚህ የተነሳ እሱም ምን አደረገው? በሰዓቱ ሊመጣ ካለው ሞት እግዚአብሔር አተረፈው፣ አዳነው። ክብር ለጌታ ለኢየሱስ ይሁን። በሕግ ዘመን፣ የሕግ ዘመን የሚባለውን ደግሞ እንምጣ። በሕግ ዘመን በሙሴ በኩል የተላለፈው ሕግ ነው። በዛ ዘመንም የነበሩት ሰዎች እንግዲህ ልብ በሉ፣ ምን አይሉም፣ መልስ የላቸውም። እግዚአብሔር ሆይ አንተን የምናውቅበትን እውቀትን ያስተማረን የለም፣ ምን ያለን የለም፣ የነገረን የለም ማለትም አይችሉም። በደንብ ሕጉ ተሰጥቷቸዋል። ሕጉ ስለተሰጣቸው በዛ ሕግ ደንብ መሰረት ምን ማለት ነበረባቸው? መውጣት መግባት ነበረባቸው። ግን መፈጸም አልቻሉም። ግን ይሄ ስንል በዛን ዘመን ላይ፣ በሕጉ ዘመን ላይ ማለት ነው። ክብር ለኢየሱስ ይሁን። በሕጉ ዘመን ላይ ይኖሩ የነበሩ ሰዎችስ አልጸደቁም እንዴ? አረ ብዙ ጻድቆች አሉ።
እግዚአብሔር ዓላማውን ያስፈጸመባቸው አሉ። እነ ሙሴ በሕግ ዘመን እኮ ነው የነበሩት፣ አይደለም እንዴ? ነቢያቶች በሕግ ዘመን እኮ ነው የነበሩት። ሕጉ መፈጸም ስላልተቻለ፣ ሕጉ ከባድ ስለሆነ፣ ሕጉ ምክንያት አይደለም። በዛ ዘመን የነበሩት ነቢያቶችስ፣ በዛ ዘመን የነበሩት እነ ዳዊት ምን መልስ እንስጥ አሁን? መልስ የለም፣ መልስ የለም ወገኖቼ። በእግዚአብሔር ፊት የምናቀርበውስ ምክንያት የለንም። እናመልጣለን ብለን የራሳችንን ጥበብና ታክቲክ ልናስቀምጥ አንችልም። ልብን የሚመረምር አምላክ ነው። እንዴ፣ በህሊና ህጉን አላቅም ብትል ህሊና ዘመን ላይ አለለ። ህሊና ዘመንን ተሻግሬ እኔ በቃ እዚህ ጋር ነኝ ብትል ህጉም አለ። ህጉንም ፈጽሞ ጻድቅ የተባሉ፣ እንደ ልቤ የተባሉ ብዙዎች አሉ። የእምነት አባቶች፣ የእምነት አርበኞች የተባሉ። እሺ እንዝለል እና ደግሞ ከህግ በኋላ ይህ የጸጋ ዘመን መጣ። አሁን የኔና የእናንተ ዘመን ማለት ነው። ህጉን ሁሉ ጠቀለለ፣ ምክንያት እንዳይኖረን በቃ ህጉን መፈጸም አልቻልነውም። ህጉ በቃ ከበደን፣ በቃ በዛ ውስጥ መውጣት መግባቱ ተባለ እና okay እሺ፣ እንደገና ጌታ ኢየሱስ ክርስቶስ ህጉን ፈጸመ፣ ህጉን ሊፈጽምልን መጣ፣ ፈጸመልንና እርሱን ብቻ በማመን። የሚገርም እኮ ነው። የዚህኛው ዘመን ደግሞ ትንሽ ለየት ያለ ነው። በቃ እሱን ስራ ተሰርቶልሃል፣ ስራህን ሰርቼልሃለሁ፣ አሁን እኔን ብቻ በቃ እመነኝ። ኢየሱስ ክርስቶስ ጌታ መሆኑን እንደ ግል አዳኝ አድርገህ በልብህ አምነህ በአንደበትህ መስክርና በቃ የኔ ምን ሁን፣ ልጅ ሁን፣ ከኔ ጋር join እናድርግ። ያ የሞተው መንፈስ፣ ያ የተቋረጠው ህብረታችን እንደገና ይቀጥል ብሎ እንደገና ደግሞ አንድያ ልጁን እግዚአብሔር ላከልንና ምን አለልን? ስራውን ሁሉ ሰርቶ በመስቀሉ ላይ የተሰራልንን ስራ፣ የኢየሱስ ክርስቶስን አዳኝነትን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን በማመን የሚገኘውን የዘላለምን ሕይወት በመቀበል ደህንነት አለ። Welcome ስንባል ደግሞ አሁን ምንድን ነው ምክንያት የምንሰጠው? የዘመኑ ሰዎችስ በዛ ዘመን የነበሩት የራሳቸው ምክንያት ሰጡ። አሁንስ እመን ብቻ፣ እመን ብቻ፣ እመንና ምን በል፣ ህይወት ይኑርህ፣ እግዚአብሔርን ምን በል፣ እወቅ የሚለውን እውቀት መቀበል በዚህ ዘመን የሚከብደው ምንድን ነው ብለን ስናይ መልስ የለንም። ለዚህ ነው፣ ገብቷችኋል። ኋላ በፍርድ ዘመን ላይ፣ በፍርድ ወቅት ላይ እያንዳንዳችን መልስ እንሰጣለን። ምክንያት የለንም። እግዚአብሔርን ማወቅ እውቀት ያስታጠቀኝ፣ እግዚአብሔርን የማወቅን እውቀት ያስታጠቀኝ ማንም የለም፣ በዘመዴ የለም፣ በጎረቤት የለም፣ በከተማ የለም፣ አላጋጠመኝም፣ አላገኘውም ብንል በየትኛው ዘመን ነበር? በጸጋ ዘመን ነህ? በሕግ ዘመን ነህ? ወይስ በሕሊና ዘመን ነህ ተብለህ ፋይሉ ይወጣል። እኛ እንኳን በዘመናችን በዚህ ዘመን እንደው ቴክኖሎጂው ረድቶን ኮምፒውተራችን ላይ አንዳንድ የምንፈልጋቸውን ፋይሎቻችን save እያደረግን እናስቀምጣለን። በምንፈልግበት ሰዓት እዛ document ላይ ገብተን ነው አይደለ? Click እያደረግን እያወጣን የሚያስፈልገን ነገር የምንጠቀም። እግዚአብሔርማ እንዴት የኔንና የእናንተ የእያንዳንዳችን ፋይል የሚያስቀምጥበት የራሱ የሆነ እንትን አለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ውድ አባቴ ብሩካን እንግዲህ ይሄ ነው። ሌላው እግዚአብሔር አለማምለክ ወይም እግዚአብሔርን አለማምለክ የሚፈጥረው ነገር፣ እግዚአብሔርን አለማወቅ የሚያጋጥመን ነገር ምንድን ነው ብለን ስናይ መሞት ነው። በቃ ሰው ሞተ የሚባለው እርሱን ከማምለክ የተቆጠበ ጊዜ ነው። እርሱን ከማምለክ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ መጣና ሞቶ የነበረው መንፈሳችንን እንደገና ሕያው ዘራበትና ከእሱ ጋር ህብረት እንድናደርግ። ለዛ ነው ዳንኩ፣ ዳግም ተወለድኩ የምንለው። አሁን እንዴት ነው ዳግም ተወለድኩ እያልክ የምታሾፈው ይሉናል አይደለ እንዴ? ዳግም ተወለድ፣ ጌታን ተቀበል፣ የዘላለምንም ሕይወትን ታገኛለህ ብለን ስንመሰክርላቸው ትቀልዳለህ እንዴ? ዳግም መወለድ ማለት ምን ማለት ነው? በእርግጥ እውነት ነው ያስብላል። እንኳን እኔና እናንተ ቀርቶ ነውና በዘመኑ አንቱ የተባለው አስተማሪው እንኳን ኒቆዲሞስ ሄዶ ጌታ ኢየሱስ ክርስቶስ እግር ላይ በሚማማሩበት ሰዓት፣ በሚወያዩበት ሰዓት ግን የጠየቀው ጥያቄ አንዱ ይሄ ነበረ። ዳግም መወለድ እንዴት ነው ዳግም መወለድ? እኔ ትልቁ ሰውዬ፣ እኔ ሽበት አውጥቼ፣ እኔ እንደገና ተመልሼ እናቴ ማህፀን ልግባን ልወለድን? እንዴት ነው ነገርየው? ትምህርትህ እንዴት እንዴት ወዴት ወዴት ነው ነበር ያለው። ክብር ለጌታ ለኢየሱስ ይሁን። አሁንም እንደዚህ ብሎ ቢጠይቁንም እውነት ነው፣ ካልገባ መረዳቱ ከሌለ ምንም እንትን የሚለን ግን የተረዳንን ያንን እውቀት ግን እንደ እግዚአብሔር ቃል በስርዓት ማስረዳቱ መልካም ነው፣ ግድ ነው። እግዚአብሔርን ለማምለክ እግዚአብሔርን ለማወቅ እንደገና ዳግም መወለድ መቻል አለብን። ያ ካልሆነ ሙት ነን። ሙት በቁሙ የሚሄድ ምን ማለት ነው? ሬሳ ማለት ነው። ውስጡ መንፈሱ የሞተ ነው። ይሄ እኮ ነው፣ ገብቷችኋል? ውስጣችን ሞቷል። እግዚአብሔርን ማምለክ እግዚአብሔርን ማወቅ የምንችልበት መንፈሳችን ከሞተ፣ በኃጢአት ምክንያት ከተያዘ፣ ከተዳከመ፣ ካለቀ፣ መስመሩ ከተቋረጠ ያኔ ሞተናል። ግን ምን እያለን ነው? ሕያዋን ነን። እየወጣን እየገባን እየተንቀሳቀስን ያለ ነው። ሲያዩን እንመስላለን፣ ሲያዩን ጤነኞች እንመስላለን። ግን ሞተናል፣ ሞተናል፣ ሞተናል። እኔ አይደለሁም የምለው፣ መጽሐፉ ነው የሚለው ወገኖች፣ መጽሐፍ ቅዱሳችን ይሄ ነው። ሞተሃል ነው ያለው አዳምን ወዲያውኑ ሞታል፣ ትሞታለህ አለ። በቃ ሞተ አዳም እዛ ጋር ሞተ። የሞተው ግን ምኑ ነው? መንፈሱ ነበረ። ስጋው ግን በእድሜ ማንነት ግን 930 ዓመት በምድር ላይ ቆይቷል። ዛሬ እኔና እናንተ እንዲያው የእሱን ያህል እድሜ እንኳን ባንቆይ፣ መጽሐፉ እንደሚለው ግፋ ቢል 120 እንኳን ብንቆይ፣ 120 እንኳን ብንቆይ፣ እግዚአብሔርን ካላወቅን፣ እግዚአብሔርን የምናውቅበት ይህ መንፈሳችን ሙት ከሆነ ግን 120 ዓመት ሙሉ በቁማችን የተንቀሳቀስን ሬሳዎች ነን ማለት ነው። አስካሬን ነን ማለት ነው። ይሄ ደግሞ በጣም የሚገርም ነው። አሁን እንግዲህ አስቡ፣ ዘመናቸው ሙሉ አንቱ የተባሉ በዚህ ዓለም እውቀት የከበሩ ሰዎች ግን እግዚአብሔርን የማወቁ እውቀት ሳይኖራቸው ሳይገባቸው ግን ያንቀላፉ የሞቱ ሰዎች ግን እነዚህ ሰዎች ዘመናቸው ሙሉ በሕይወት ይወጡ ይገቡ የነበሩ ግን የቁም አስካሬኖች ይባላሉ። ሊከብዳችሁ ይችላል። ላትቀበሉት ትችላላችሁ። ባትቀበሉትም ግን ወገኖች እየመረራችሁም ትውጡታላችሁ። ይህ መጽሐፍ ቅዱስ የሚለው ነገር ስለሆነ ነው። መንፈሳችን ሙት ከሆነ የቁም ሬሳዎች፣ ተንቀሳቃሽ ሬሳዎች። ሮቦትን አይታችኋል። Remote ይዘን ነው ከዚህ እዛ እንደፈለግን የምናንቀሳቅሰው። Remote ኡ ሲቆም ይቆማል። በቃ ተንቀሳቃሽ። ሮቦቱን የሚያንቀሳቅሰው remote ኡ ነው። Remote ኡ ሲንቀሳቀስ ብቻ፣ remote ሲኖረን ብቻ ነው ሮቦቱ ሊንቀሳቀስልን የሚችለው፣ ወይም ቲቪውን ልንከፍተው የምንችለው remote ኡ እጃችን ላይ ካለ ብቻ። የሰው ልጅም ሕያው ሆኖ መውጣት መግባት የሚችለው፣ የሰው ልጅም መንቀሳቀስ የሚችለው፣ የሰው ልጅም ሕያው ነው ሊባል የሚችለው መንፈሱ በትክክል የፈጠረውን ፈጣሪው አምላኩ ጋራ join ሲያደርግ ነው፣ ህብረት ሲያደርግ ነው፣ ሲገናኝ ነው። ያ ካልሆነ ግን በቁሙ የሚንቀሳቀስ የሞተ አስካሬን ማለት ነው። ይሄ ደግሞ ከባድ ነው፣ ከባድ ነው ወገኖች። ስለዚህ እግዚአብሔርን ማወቅ የሚለው እውቀት፣ እግዚአብሔርን ማወቅ የሚለው ይህ መረዳት ወደኛ ህይወት ውስጥ ዘልቆ የሚገባው ዳግም በመወለድ ነው። ዳግም በመወለድ ነው። ዳግም መወለድ ካልቻልን፣ ዳግም ተወልደን እንደገና ሕያው ሆነን እርሱን በማወቅ እውቀት እየታነጽን፣ እርሱን በማወቅ ማንነት፣ እርሱን በማወቅ መረዳት፣ እርሱን በማወቅ ክህሎት ውስጥ መግባት ካልቻልን ግን ምን እንሆናለን ማለት ነው? ሙቶች ነን። ስለዚህ እግዚአብሔርን አለማወቅ ማለት መንፈሳችን ሙት ነው ማለት ነው። ሞቷል ማለት ነው። ይሄ ሞተ ማለት ደግሞ እግዚአብሔርን ማምለክ አልቻልንም። እግዚአብሔርን ማወቅ አልቻልንም። በጎና ክፉን መለየትም አልቻልንም ማለት ነው። ምናልባት የዚህ ዓለም እውቀት ሊኖረን ይችላል። አንድም ሁለትም ሶስት ዲግሪ ሊኖረን ይችላል። ዶክትሬት ማስትሬት ሊኖረን ይችላል። ዓለም የራሷ የሆነ ጥበብ አላት፣ የራሷ የሆነ እውቀት አላት። ግን የዚህ ዓለም ጥበብ የዚህ ዓለም እውቀት ምንድን ነው ነው የሚለው መጽሐፍ ቅዱስ? ከንቱ ነው ነው የሚለው። ያ ማለት አያስፈልግም ማለት አይደለም። አደራ የተንሻፈፈ ሀሳብ ይዘን እንዳንወጣ። የዚህ ዓለም እውቀት አያስፈልግም ካለንማ ዓለም በፈጠረችው ቴክኖሎጂና እውቀት ነው እኔና እናንተ ዛሬ እንዲህ እንኳን እየተገናኘን ያለ ነው። በውስጣችን ያለውን ሀሳብ እንኳን እንደዚህ እያፈለቅ ነው እየተነጋገርንበት ያለ ነው ማለት ነው። አያስፈልግም ማለት አይደለም። ግን የዓለም እውቀት ከንቱ ነው ሲለው መጽሐፍ ቅዱስ ምንድን ነው?
እግዚአብሔርን ማወቅ የሌለበት እውቀት ማለት ነው። እግዚአብሔርን ማወቅ የሌለበት፣ እግዚአብሔርን ጋር በትክክል ህብረት join ማድረግ ያልቻለ ማንነት፣ በዛ ማንነት ውስጥ ያልተመሰከረ፣ በዛ frame ውስጥ የሌለች ነፍስ ምንድን ነች? ከንቱ ነች። ከንቱ ነች። ይቅርታ። ክብር ለጌታ ለኢየሱስ ይሁን። ከዚህ ደግሞ ጌታ ይርዳን ወገኖቼ። ሰርተን ሰርተን በምድር አንቱ ተብለን ደግሞ በሰማያዊ ደግሞ አንቱ መባል ሁለቱም እኩል መሄድ መቻል አለበት። እኩል መሄድ መቻል አለበት። የዓለምም እውቀት ያስፈልገናል። ለምን እንዴ? የዚች ዓለምን እውቀትን ጥበብን ለእኛ ነው የተሰጠን፣ ለእኛ ነው የተሰጠን። ምክንያቱም አዳም እንዲያስተዳድር ነው ዓለምን ፍጥረታትን ሁሉ እግዚአብሔር በፈጠረው ፍጥረት ላይ የበላይ ገዢ ሆኖ እንዲኖር ነው፣ እንዲቀጥል ነው ተሰጥቶት የነበር። ያም በእውቀት ነው የሚተዳደረው። ያም በዓለም ውስጥ ያለውን ማንነትን በመረዳት ነው የሚሆነው። ስለዚህ ይሄ እውቀትም ያስፈልገናል። ለዛ አይደለም እንዴ እየተማርን ያለ ነው? ለዛ አይደለም እንዴ ብዙ ዋጋ እየከፈልን ያለ ነው? ለዛ አይደለም እንዴ ብዙ ብዙ ነገር እያደረግን ያለ ነው? ግን አደራ አብሮ ዋነኛው ዋነኛው ነገር ግን ምን መሆን አለበት? እግዚአብሔርን የማወቅ እውቀት። ይህም እውቀት የሚገኘው ለእኛ ዳግም ተወለድን ለምንለው እንደገና renew እያደረግን ራሳችንን እየፈተሽን አመልካለሁ፣ አዎ፣ ግን እማመልከው በምን አይነት መንገድ ነው? በእውነትና በመንፈስ ነው ወይስ attendance ስለሚያዝ ለምን ቀረ ለምን ቀረሽ እንዳልባል ነው የሚለውን ነገር እንድንይዘው ነው። ላላመን ግን ዳግም በመወለድ ነው። ዳግም በመወለድ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ነገሮቼን እየደመደምኩኝ ስለሆነ የመጨረሻውን ሀሳብ ልናገርና ከዛ ሳምንት እንገናኛለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። ለምንድን ነው እግዚአብሔርንስ ማወቅ ያስፈለገው? ለምንድን ነው እግዚአብሔርን ማወቅ ያስፈለገው የሚለውን ሀሳብ ቶሎ ቶሎ ብዬ ልናገር ነው። እንግዲህ እግዚአብሔርን ማወቅ ያስፈለገበት ዋና ዓላማ ምንድን ነው ስንል እንደሚገባ እንድናመልከው ነው። እግዚአብሔርን እንደሚገባ እንድናመልከው ነው። ምክንያቱም እንዴት ዝም ብለን ዝም ብሎ አይነት አምልኮ አለ እንዴ? አዎ፣ የአምልኮ መልክ ያላቸው ግን ኃይሉን የካዱ አሉ ይላላ መጽሐፍ ቅዱስ። ምን ያሉ የአምልኮ መልክ አላቸው፣ ስርዓት የሚጠብቁ አሉ አሉ። ብዙዎች ስርዓት ምን ይላሉ? ይጠብቃሉ፣ ይወጣሉ። የቤተ ክርስቲያን እያንዳንዱ schedule የሆኑትን ፕሮግራሞችን በትክክል ይፈጽማሉ፣ ደግሞም ያስፈጽማሉ። እና ግን ምንድን ሲባል መልኩን ያላቸው ስርዓቱን ነው እየጠበቁ ያሉት እንጂ በአምልኮ ውስጥ የሚገኘውን ያንን በረከት ያንን ኃይል ግን ምን ብለውታል? ክደውታል፣ አያውቁትም፣ ተላልፈዋል። ስለዚህ እግዚአብሔርን ማወቅ ያስፈለገበት ዋናው ትልቁ ምክንያት ምንድን ነው ብለን ስናይ እንደሚገባ እንድናመልከው ነው። እንደሚገባ እንድንከተለው ነው። እንደሚገባ እርሱን በማወቅ እውቀት ውስጣችን፣ መንፈሳችን፣ ነፍሳችን፣ ስጋችን እየታነጸ እያደገ እርሱን እየመሰለ መሄድ ስላለበት ነው። ለዚህ ነው ቅድም በመግቢያዬ ላይ ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ ሊመለክም የሚገባው በመንፈስና በእውነት ነው። ሁለተኛ በደንብ እንድንከተለው ነው። በደንብ መከተል የሚለውን አስምሩበት ወገኖቼ። ዝም ብሎ ላይ ላዩ መከተል አለ፣ ግን በደንብ ጠለቅ ብለን ገብተን ነው በደንብ አምነንበት እንድንከተል ነው። ለዚህ እኮ ነው ሐዋርያቶች በደንብ ገብቷቸው ስለተከተሉት ለሚያጋጥማቸው ማንኛውም challenge ሁሉ ምንድን ነበሩ? መስዋዕት ሁሉ ራሳቸውን ይሰጡ ነበር። አሁን እዚህ በደንብ መከተል ማለት ላመንበት፣ ለተከተልነው፣ ለገባን ለዛ እውቀት እስከ መስቀል ሞት ድረስ ዋጋ መክፈል ማለት ነው። ይሄ ማለት ሁለንተናችንን ሁሉ ያጠቃልላል። ነፍሳችን፣ መንፈሳችን፣ እውቀታችን ስንል እግዚአብሔርን ማምለክ በአጠቃላይ በመንፈሴ ብቻ ነው፣ በመንፈስ ብቻ እንሁንና በመንፈሳችን ብቻ እናምልክ ተብሎ የሚጨፈር አይደለም። አንዳንዴ በ church ኣችን ላይ በአንዳንድ ቦታ ላይ የምናየው በቃ በመንፈሱ በመንፈስ እንሁንና እግዚአብሔርን እናምልከው። እንዴ፣ በመንፈስ ብቻ ሆነ እንዴት ነው እግዚአብሔርን ብቻ የምታመልከው? ነፍስህና ስጋስ የት አሉ? መንፈስ ያለ ነፍስ ያለ ስጋ ምንም ሊያመጣ አይችልም። ስለዚህ በደንብ ለመከተል፣ በደንብ ለማወቅ በሁለንተናችን ይሄ ሁሉ ምን መሆን አለበት? ተደምሮ በአንድነት ሁሉም መሆን መቻል አለበት። ምክንያቱም በመንፈሳችን ከእሱ ጋር ህብረት ስናደርግ ነፍሳችንም አብራ እየታነጸች ነው የምትሄደው፣ ስጋችንም እንደዚሁ አብሮ፣ ሁሉም አብሮ join በማድረግ ነው እንጂ አንዱን ከአንዱ ነጣጥለን ነው በመንፈስ ብቻ አንዱን ነው በስጋ እንዴ! ኧረ በሕግ አምላክ ሁሉም በአንድነት መሆን አለበት፣ ህብረቱ መሆን አለ። ለዚህ ነው ይሄ ሁለንተናችን ወደዚህ ሙላት እየሄደ፣ እየታደሰ፣ እየተለወጠ፣ እየተቀየረ እየሄደ ስለሚሄድ በዚህ ማንነት ውስጥ ስንሆን ነው በደንብ በጥልቀት የምንሄደው። ስለገባቸው ራሳቸውን መስዋዕትነት አድርገው ይሄዱ ነበር አይደለም? አዎ። ዛሬስ እኔና እናንተ ይኸውላችሁ በመንፈስ ብቻ ይመለክ፣ በመንፈስ ብቻ ይሁን እንጂ፣ በመንፈስ ብቻ ይሁን እንጂ ግድ የለም ሌላ ሌላው ነገር እንልና ከዛስ ችግሩ መከራው ምኑ ምኑ ሲመጣ ደግሞ ኧረረረረ ብለን ደግሞ ጥለን ልንሮጥ ነው። ይሄ እኮ ነው ማለት በደንብ ገብቶን አይደለም፣ በሁለንተናችን አይደለማ እሱን እየተከተል ነው፣ እሱን የማወቅ እውቀት ውስጥ ያለ ነው ማለት ነው። ስለዚህ ወገኖቼ እንዳንሸወድ፣ ጠላት ሲሸውደን ይሄ ነው ችግሩ፣ መከራው መቋቋም የምንችለው በእነዚህ በመንፈሳችን፣ በነፍሳችን፣ በስጋችን፣ በእነዚህ በሁለንተናችን እርሱን በደንብ ስንከተለው፣ በደንብ ስናመልከው ነው እንጂ በመንፈስ ብቻ ይሁን ብለን እንዳንሸወድ አደራ። ሁለንተናችን ለዚህ ነው እኮ ሐዋርያ ስራ፣ ይቅርታ፣ ሮሜ 12 ላይ ሄደን ስንመለከት የሚለን ሰውነታችሁን ነው የሚለው ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ፊት አቅርቡ ይላል። ሰውነታችሁን ሲለን ጳውሎስ እዛ ጋር ሐዋርያት ሥራ ምዕራፍ 12 ላይ አልነጠለውም። የሰው ሁለንተና ማንነትን፣ ምንን፣ ነፍስን፣ ምንን፣ መንፈስን፣ ምንን፣ ስጋን፣ ሁለንተናን፣ ምንን ሕያውና ምንድን ቅዱስ ሆኖ ምን መሆን አለበት? በእግዚአብሔር ፊት ሃሌሉያ መቅረብ መቻል አለበት። ምን ለመሆን? በሙሉ ኃይል በደንብ እሱን ምን ለማለት? ለመከተል። ያ ካልሆነ ግን ከባድ ነው ወገኖቼ። ነጣጥለን የምናስቀምጠው ማንነት ይሄ የጥልቁ ትምህርት ነው የሚሆንብን፣ የስህተት አስተምህሮ ነው የሚሆንብን። ይሄ ሐሰተኛ ነቢያት የሚያስተምሩት ትምህርት ነው የሚሆንብን። የዘመኑ አስተማሪዎች መጽሐፍ ቅዱስ እንደሚለው በዛን ዘመን ይነሳሉ እንደሚባለው እነዛ ሐሰተኞች የጥልቁን ፋይል አጀንዳ እየመዘዙ እንደሚያስተምሩት አይነት አስተምህሮ እንዳይሆንብን አደራ። በሁለንተናችን አምነን እግዚአብሔርን በደንብ እንድንከተለው እርሱን ማወቅ ያስፈልጋል። ለዚህ ነው ሆሴዕ 6:3ን ሄዳችሁ check ስታደርጉት በደንብ አድርጎ የሚያብራራልን ማለት ነው። ሌላው ዘላለማዊ ሕይወት ስለሆነ ነው። እግዚአብሔር ዘላለማዊ ሕይወት ስለሆነ እሱን ማወቅ አስፈለገ። ጊዜያዊ ለሆነ እውቀት ይሄን ያህል ጊዜ ሰጥተን ለማወቅ የምንጥር ከሆነ ዘላለማዊ የሆነውን አምላክ ደግሞ ለምን ማወቅ ያንስብናል የሚለውን ነገር ማሰብ መቻል አለብን ማለት ነው። ዮሐንስ 17:3 ላይ ሄደን ማየት እንችላለን። እንደዚሁም ደግሞ እግዚአብሔርን ማወቅ ያስፈለገበት ምክንያት መሰረታችን ስለሆነ ነው ወገኖቼ፣ መሰረታችን ስለሆነ። ማቴዎስ 16 ከ16 እስከ 18 ያለውን ሀሳብ ሄደን ስንመለከተው መሰረታችን ነው። እግዚአብሔር መሰረታችን ነው። በቃ እሱ ላይ ነው የተመሰረትነው። እሱ ላይ በተመሰረትንበት መሰረት ደግሞ ምን እያልን እየሄድን ነው? እየታነጽን እየሄድን ነው። እየታነጽን እየሄድን ስንሄድ አሁን ምን እየሆነ ነው? አሁን ህንፃው እያደገ እያደገ ወደ ሙላት ይሄድና መጨረሻ ላይ finishing ላይ ይደርሳል። Finishing ኡ ካለቀ በኋላ በቃ አለቀ ነው። የህንፃው ታሪክ እዛ ጋር ያቆማል ማለት ነው። አዲስ ሌላ ታምር ነው የሚሆነው። ያኔ ቤተክርስቲያን ትነጠቃለች ማለት ነው፣ በመንፈሳዊ ዓለም ላይ ስንሄድ ማለት ነው። ስለዚህ አሁን እኔና እናንተ መሰረታችንን የሆነውን እሱን ማወቅ ካልቻልን፣ በሱ እውቀት ውስጥ መታነጽ ካልቻልን፣ በሱ ማንነት መረዳት ውስጥ መውጣት መግባት ካልቻልን፣ መሰረታችን አለቱ ላይ ሳይሆን መሰረታችን ላይ አሸዋ ላይ እንደተተከለ ሆኖ ይቆጠርብናል። ያ ደግሞ አደጋ ነው። ቅድም እንደነገርኳችሁ ነው። በሁለንተናችን እሱን መከተል ስላልቻልን ለጊዜው አዎ እንላለን፣ የአምልኮ መልክ አለን፣ እናመልካለን። ግን ችግሩ፣ መከራው፣ ስደቱ፣ ረሃቡ፣ አንዳንድ በቤተ ክርስቲያን ውስጥ የሚያጋጥሙ challenge ኦች ሲመጡ ግን ምን እንሆናለን? የሚቃወሙን፣ የሚገፉን፣ የማይወዱን፣ የሚጠሉን ሲመጡ ቶሎ ስብር እንላለን፣ ቶሎ እንመለሳለን፣ ቶሎ back up እናደርጋለን። ለምን ስንል ሁለንተናችንን አምነን አልተከተልንም፣ ደግሞም አለቱ ላይ መሰረታችን ላይ አልጸናንም። ለዚህ ነው፣ ገብቷችኋል? ጳውሎስም በሮሜ 12 ላይ ቅድም እንደነገርኳችሁ ሰውነታችሁን፣ ሁለንተናችን፣ ምን መንፈሳችንን፣ ነፍሳችንን፣ ስጋችንን ሕያውና ቅዱስ መስዋዕት ሆኖ ምን እንዲል በእግዚአብሔር ፊት እንዲቀርብ አስተማረን። ለዚህ መመሪያው ይሄ ነው። እንግዲህ አሁን ይሄ ሲሆን ደግሞ ምን ማለት ነው? እውነተኛው መሰረት ላይ፣ እውነተኛው አለት ላይ ተተክለን እንሄዳለን ማለት ነው። ያ ማለት መሰረቱ ላይ በደንብ የተተከለ፣ ዋናው foundation ኑ ላይ በደንብ የቆመ አንድ ሰው፣ አንድ ክርስቲያን የፈለገ challenge አጋጥሞ ጸንቶ ይመጣል። ቻሌንጁ አይመታውም ማለት፣ አይነካውም ማለት አይደለም። ወጀቡ ሊመታው ይችላል። ማዕበሉ ሊመታው ይችላል። ብዙ ነገር ይመታዋል እንጂ አይጥለውም። ክብር ለጌታ ለኢየሱስ ይሁን። ያ ማለት በዓለም ላይ ነው እያለን ያለ ነው። ዓለምን የሚያገኛት ማንኛውም አይነት ወጀብ አያገኘንም ማለት አይደለም። በቅርቡ ኮረና ሁሉንም አዳርሶታል። በኮረና ምክንያት ክርስቲያኖችም ተነክተዋል። አንዳንዶች እግዚአብሔር ምሕረት ያደረገላቸው፣ እንደገና እድል የሰጣቸው ተፈውሰዋል። አንዳንዶች ደግሞ ወደ አምላካቸው ሄደዋል። እንዲሁም ደግሞ ያላገኘንም አለ። ያ ማለት ደግሞ እኛ ከእነሱ የተሻለን ማለት አይደለም። እግዚአብሔር ስለራራልን ነው። እንዳንኮፈስ አደራ። ክብር ለጌታ ለኢየሱስ ይሁን። ስለዚህ መሰረታችን ስለሆነ ነው እሱን ማወቅ ያስፈለገው ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ውድ አባቴ ብሩካን፣ የዛሬው እንግዲህ የአዲሱ ትምህርታችን እግዚአብሔርን ማወቅ የሚለው ትምህርት በእንደዚህ አይነት መንገድ ያው መግቢያውንና አንዳንድ ሀሳቦችን reflection ኑን አሳይቻችኋለሁ። ብንኖር ጌታ ቢፈቅድ እንግዲህ ሳምንት ቀጣዩን ክፍል ምዕራፍ 1 ብለን እንጀምራለን ማለት ነው። እስከዛው ቸር እንሰንብት። ግን ምናልባት በዚህ አስተምህሮት ላይ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ በፈለጋችሁት መንገድ መጠየቅ እና ማግኘት መነጋገር እንችላለን ማለት ነው። ጌታ ኢየሱስ አብዝቶ ይባርካችሁ፣ ጸጋውንም ያብዛላችሁ። መልካም ጊዜ። ቻው።